ኮንጎ ዴሞክራሲያዊት ሪፐብሊክ ፈጣሪ በቸር ልግስናው ገጸ ምድሯን ከርሰ ምድሯን አረስርሶ የፈጠራት አገር። መረጃዎች እንዲህ ይላሉ። ይህችን ሀገር በተፈጥሮ ሀብት የታደለች ብቻ ብሎ መግለጽ አይበቃትም። ይልቁንም ለየት ባሉ የተፈጥሮ ጸጋዎች የተሞላች ማለቱ በመጠኑ ብቻ ይገልጻት ይሆናል። በኮባልትና ኮፐር፣ ከውሃ የሚገኝ የኤሌክትሪክ ኃይል ምንጭ hydropower፣ ለእርሻና ለሌሎች የግብርና ዘርፎች እጅግ የተመቸ ሰፊ መሬት፣ ከዓለም በግዝፈቱ ሁለተኛ ደረጃን የያዘው ደን ባለቤት ናት። በብዝሃ ሕይወት የተምነሸነሸች ስለመሆኗ ይነገርላታል። ኮንጎ ዴሞክራሲያዊት ሪፐብሊክ በአጠቃላይ የቆዳ ስፋቷም የምትጠቀስ አገር ናት። ከሰሐራ በታች አፍሪካ በቆዳ ስፋቷ ወደር የለሿ ናትና። ይህች ከርሰ ምድሯ በአልማዝ ቢሉ በወርቅ፣ በኮፐር ቢሉ በኮባልት፣ በቲንና ታንታለም ቢሉ በሊቲየም ማዕድናት ጸጋዎች የተባረከች ሀገር ነገር ግን ከሕዝቦቿ አብዛኛው አሁንም በድህነት የሚማቅቁ መሆናቸውን መረጃዎች ያመላክታሉ። በሀገሪቱ የሚገኝ የዓለም ባንክ ቅርንጫፍ ቢሮ ባሰፈረው የቅርብ የጥናት ውጤት መሰረት ዴሞክራሲያዊት ሪፐብሊክ ኮንጎ በዓለማችን ከሚገኙ እጅግ ድሃ ሀገራት አንዷ ናት። አጠቃላይ የሕዝብ ብዛቷ ከ111 ሚሊዮን በላይ ተሻግሯል። እንደ አውሮፓውያን አቆጣጠር በአምና data መሰረት እንኳን ከአጠቃላይ የሀገሪቱ ሕዝብ ውስጥ 73.5 በመቶው የቀን ገቢው በአማካይ ከ2.15 ዶላር በታች ነው። በተፈጥሮ እጅግ በጣም ከታደሉ ጥቂት የዓለም ሀገራት አንዷ የሆነችው ዴሞክራሲያዊት ሪፐብሊክ ኮንጎ ከቅኝ ግዛት ቀንበር ተላቃ ነፃነቷን ካወጀች ዘንድሮ የፊታችን ሰኔ 65 ዓመታት ይሞላታል። ይሁንና በእነዚህ ሁሉ ዓመታት ውስጥ ከግጭቶችና ከጦርነቶች እምብዛም ፋታ አግኝታ የኖረች ሀገር አይደለችም። በአንድ የታሪክ አጋጣሚም የኢትዮጵያ መከላከያ ሰራዊት የኮንጎ ሰላም አስከባሪ ሆኖ መዝመቱ የሚታወስ ነው። አሁን እነዚያ የሰራዊት አባላት የልጅ ልጅ ልጅ አይተዋል። ለዚህም ምስክሮችን እዚሁ አዲስ አበባ ውስጥ ማግኘት ይቻላል። ዘንድሮም ግን ኮንጎ ጦርነት ውስጥ ናት። ጥያቄው ለምን የሚል ይሆናል። ኮንጎ ዴሞክራሲያዊት ሪፐብሊክ የዛሬ 65 ዓመት ነፃ ከመውጣቷ ቀድሞ በሁለት የዘመን ምዕራፎች የተከፈለም የቅኝ ግዛት ቀንበር ተጭኖባት ኖራለች። እንደ አውሮፓውያን አቆጣጠር ከ1885 እስከ 1908 የቤልጅየሙ ንጉሥ ዳግማዊ ሊኦፖልድ የግል ንብረቴ ናት እስከ ማለት በደረሱበት ጥፍነጋ ተይዛ ቆይታለች። ከ1908 እስከ 1960 ድረስ ደግሞ የቤልጅየም ንጉሣዊ መንግሥት ቅኝ ግዛት ሆና አሳለፈች። በሰኔ 1960 ነፃ ስትወጣም ከወጣት የነፃነት ፊት መሪ ታጋዮቿ ከዋናዎቹ አንዱ የነበረው ወጣቱ ፓትሪስ ሉሙምባም የመጀመሪያው የሀገሪቱ ጠቅላይ ሚኒስትር ሆነ። ያ የ31 ዓመት ወጣት ግን በስልጣን መቆየት የቻለው ለ2 ወራት ብቻ ሆነ። ቤልጅየም እንዳቀደችው ከኋላ ሆና ልታሾረው የምትችለው ሰው እንዳልሆነ ገባት። የራሱን የሀገሩን ልጆች በፍጥነት አነሳሳችበት። ስልጣን ላይ በወጣ በ2 ወራት ውስጥ ተገደለ። በድኑን በአሲድ አሟሙተው አቀለጡት። ከዚያን ጊዜ ወዲህ እስካሁን ያቺ ሀገር ከግጭትና ጦርነት አዙሪት አልወጣችም። በተፈጥሮ ደኖች በብዝሃ ሕይወት የበለጸገው ገጸ ምድሯ፣ በአልማዝ በወርቅና በኮባልት የረሰረሰው ከርሰ ምድሯ እንዳለመታደል ሆኖ ሕዝቧን እስካሁን ከድህነት ማጥ ሊያላቅቅ አልቻለም። ይህም እንኳ ቀርቶ የሀገሪቱ ዜጎች ለጊዜውም በድህነት እንኳ ቢኖሩም በሰላም መኖር ግን አልተቻላቸውም። እርስ በርስ የሚዋጉት የሀገሬው ዜጎች ይሁኑ እንጂ የጎረቤት ሀገራት እጆች እንደየስትራቴጂካዊና እንደየታሪካዊ ፍላጎቶቻቸው መኖሩ የሚገመት ይሁን እንጂ አሁን እየተባባሰ የመጣው ጦርነት ግን ከጀርባ ከዚህም የላቀ የሀያላኑ ሽኩቻ የሚያራግበው እንደሆነ ይነገራል። እንደሚታወቀው በአሁን ጊዜ በዓለም ላይ በኤሌክትሪክ የሚሰሩ ተሽከርካሪዎች ገበያም እየደራ በመሄድ ላይ ነው። በኤሌክትሪክ መኪኖች ምርት ደግሞ የምዕራባውያንና የምስራቅ እንዲሁም እርስ በርስም ከየትኛውም አካባቢ ያሉ አቅሙ ያላቸው ሀያላን ሀገራት ከፍተኛ ፉክክር ውስጥ ገብተዋል። በርካታ የሀያላኑ ሀገራት ኩባንያዎች ለኤሌክትሪክ መኪኖች ምርት ወሳኝ ግብዓት የሆነውን ኮባልት የተሰኘ ማዕድን በርካሽ አውጥቶ ለመውሰድ ዴሞክራሲያዊት ሪፐብሊክ ኮንጎ ውስጥ በመሻኮት ላይ ስለመሆናቸውም እርግጥ ሆኗል። እነዚህ ኩባንያዎችና ከየኩባንያዎቹ ጀርባ ያሉ ሀያላኑ ሀገራት በዛች ሀገር አንዱ መንግስትን ሌላኛው እንዳሸን ከፈሉት አማጽያን አንዱን አሊያም ያሻውን እየደገፈና እያስታጠቀ ስለመሆኑም ዘገቦች ይጠቁማሉ። ስለዚህም ነው የኮንጎ የእርስ በርስ ጦርነት እንደሚባለው በጎረቤት ሀገራት ታሪካዊ ፍላጎት ምክንያት የሚገፋ ነው የሚለው ምክንያት ብቻ ጎልቶ እንዲሰማ የሚደረገውም ሆን ተብሎ በሀያላኑ ሚዲያዎች ታቅዶ የሚሰራ ነው በመባል ላይ ነው። ይልቁንም ልብ ያልተባለው ዴሞክራሲያዊት ሪፐብሊክ ኮንጎ በአንጻራዊ ሰላም ውስጥ ጥቂት ዓመታትን ካሳለፈች በኋላ በዚህ ጊዜ አስጊ ወደሆነ ጦርነት የተዘፈቀችበት ድብቁ ያልተነገረለት አንድ ዋና ምክንያት የኤሌክትሪክ መኪኖችን ጨምሮ ለመሰል ኢንዱስትሪ ከፍተኛ ግብዓት የሆነው የኮባልት ማዕድን በዚያች ሀገር የሚገኝና ሀያላኑን ማሻኮት በመጀመሩም የተባባሰ ጦርነት ነው። ጦርነቱን የኮባልት ጦርነት ማለት ይቻላል። ምክንያቱም ዴሞክራሲያዊት ሪፐብሊክ ኮንጎ ለጦርነቱ መባባስ በድብቅ እያራገበ ያለው የኮባልት ማዕድን ፍላጎት የመራው የሀያላኑ ሽኩቻ ከጀርባም እየጎላ መታየት በመጀመሩም ጭምር ነው። ኮንጎ ዴሞክራሲያዊት ሪፐብሊክ በኮባልት ማዕድን ክምችት በዓለም ወደር የለሿ ናት።